ልዩ የመዝናኛ ፕሮግራማችን ሁሉ አዲስ እንደቀጠለ ነው። አድማጮቻችን፣ አሁን በቀጥታ ወደ አዳዲስ ነገሮቹ እናልፋለን። ተቀብሮ የተገኘው የቻይናው ኩባንያ ንብረት ለኢትዮጵያዊው ወጣት ወደ ማረሚያ ቤት ማምራት ምክንያት ሆነ የሚል ርዕሰ ጉዳይ አለን። ይህ አዲስ ነገር ምንድን ነው? ምስሬ?
ይሄ የቻይና ኩባንያ ቦሌ ክፍለ ከተማ አካባቢ የሚያሰራው አንድ ስራ ነበረ። የቻይና State Construction Engineering ኃላፊነቱ የተወሰነ የግል ማህበር ይባላል። እዚህ ቦሌ ወረዳ 17 ጤና ጣቢያ እየተባለ የሚጠራው ቦታ በቀን ሰራተኝነት ተቀጥሮ ይሰራ ነበረ። እዚህ ድርጅት ውስጥ የቀን ሰራተኛ ሆኖ እየሰራ ሳለ ታህሳስ 15 2009 ዓ.ም የተፈጠረው ነገር ነው ወደ ማረሚያ ቤት እንዲያመራ ያደረገው። በዚህ ቀን እንግዲህ 10 ሰዓት ከ45 አካባቢ ቦታው ላይ ስራ እየሰራ በነበረበት ሰዓት አንድ የ drilling machine ይመለከታል። ይህንን የ drilling machine ግምቱ ወደ 7500 ብር አካባቢ ያወጣል። ይህንን የ drilling machine ይወስድና አንድ ቦታ ላይ ቆፍሮ ይቀብረዋል። መሬት ውስጥ ከቀበረው በኋላ ሰዎች ለጊዜው አላወቁም ነበረ። ነገር ግን በኋላ በፖሊስ ክትትል ሰውየው በዚህ ቦታ ላይ መቅበሩንና ይሄ የጠፋው ንብረት የሚገኘው እዚህ ቦታ ላይ መሆኑን ይደርስበታል ማለት ነው። ከደረሰበት በኋላ ተከሳሽ ሆኖ የቀረበው አዲሱ በለጠ ወደዚህ ቦታ ሄዶ መርቶ እንዲያሳይ ከቆፈረበት ቦታ እንዲያወጣ ይደረጋል። በምሬት ካሳየ በኋላ drilling ማሽኑ ይወጣል። ከዛ በኋላ የቦሌ ምድብ ሶስተኛ ወንጀል ችሎት በፌዴራል የመጀመሪያ ደረጃ ፍርድ ቤት እዛ ቀርቦ በዋለው ችሎት ክዶ ተከራከረ፣ ድርጊቱን አልፈጸምኩም ብሎ። ነገር ግን አቃቤ ሕግ ምስክሮቹን አሰማ። ምስክሮቹን ካሰማና ፍርድ ቤቱም ጉዳዩን ከመረመረ በኋላ ተከሳሽን ይከላከል አለ። ተከሳሽም ሳይከላከል ቀረና ፍርድ ቤቱ ከላይ የጠቀስነው ፍርድ ቤት record የለበትም ከዚህ በፊት፣ ስለዚህ ይህንን እንደ ማቅለያ ሊያዝለት ብሎ ሌሎችን ያርማል፣ እሱን ያርማል፣ ሌሎችን ያስጠነቅቃል በሚል በ4 ዓመት ቀላል እስራት እንዲቀጣ ወስኗል። 7500 ብር አካባቢ የሚያወጣው የ drilling machine እና አዲሱ በለጠ ይህንን ማሽን ደብቆ መቅበሩ ነው ወደ ማረሚያ ቤት እንዲሄድ እንዲሁም ደግሞ 4 ዓመት ቀላል እስራት እንዲቀጣ ያደረገው።
የተቀጣው ቅጣትና ምንድነው ያደረገው ድርጊት ስታየው ማለት ነው ምንድነው ትንሽ እንትን ይላል አይደለም? ምንድነው የከፈለው ዋጋ በጣም ከባድ እንደሆነ ያሳያል። 4 ዓመት በጣም ከባድ ነው ማለት ወደ ህይወት እንኳን ለመመለስ በጣም ከባድ ነው። በተለይ ማረሚያ ቤት ከገባ በኋላ ታርመህ ከወጣ በኋላ ነገሮችን ለማስተካከል ወደ ስራ ለመመለስ 4 ዓመት ያህልን ነገር ምንድነው ከጥቅም ውጪ ማድረግ አንዳንዴ ጥሩ አይደለም።
7,000 ብር።
አዎ፣ ማለት በየትኛውም ደረጃ በየትኛውም ንጽጽር ምንድነው ሌብነት፣ ስርቆት የሚበረታታ ተግባር አይደለም። አንዳንድ ጊዜ ጊዜያዊ ችግሮች ይገጥሙና በህይወት ውስጥ የሚገጥሙ ፈተናዎች አሉ አይደለም? እንደዚህ አይነት ትክክል ያልሆነ አማራጭን ሰዎች ይወስዳሉና በአማራጩ ምክንያት ደግሞ የሚከፍሉት ዋጋ በጣም ከፍ ያለ ይሆናልና ከስርቆት ምን ጊዜም የሚገኝ ነገር እንደሌለ ሁሌም ማሰቡ የተሻለ ይመስለኛል። ለማንኛውም ይህንን መረጃ እንደዚህ ከሰማን ወደ ቀጣዮቹ መረጃዎች እንሻገራለን። እጅግ በርካታ አድማጮቻችን አጭር የጽሁፍ መልእክት እየላኩልን ይገኛሉ። አሁን በቀጥታ የምንሻገረው በመኪና ተገጨሁ በሚል በአቡነ ጴጥሮስ አስፓልት ላይ የተዘረረው ወጣትና የመጨረሻው ትዕይንት ቲጂ።
ይህ የሆነው እንግዲህ ጥር 10 ቀን 2009 ዓመተ ምህረት በግምት ከጠዋቱ ወደ 3 ሰዓት ተኩል አካባቢ ነው። ተከሳሽ ሚካኤል ሸሚሎ ይባላል። በአራዳ ክፍለ ከተማ ወረዳ 01 ልዩ ቦታው አቡነ ጴጥሮስ ተብሎ የሚጠራው አካባቢ ነው። እንግዲህ ተበዳይን አቶ አበበ ገብረ መድህንን ወደ መኪናቸውን በማሽከርከር ላይ ሳሉ ያልተያዘው ይህ ግብረ አበር መኪናውን በመደብደብና በማስቆም ገጨኸኝ ይላቸዋል። በዚህ ጊዜ የግል ተበዳይን ወጣት በሚያዘናጋበት አጋጣሚ ሌላኛው ግብረ አበሩ የመኪናውን ገቢናና በር በመክፈት ከመኪና ውስጥ ይገኝ የነበረውን ወደ 12 ሺህ ብር፣ ግምቱ ወደ 12 ሺህ ብር የሆነ አይፎን ስልክና 10 ሺህ ብር የሆነ ሌላ ተጨማሪ ሳምሶንግ ሞባይል አንስቶ የወሰደ ይሆናል። በዚህም ምክንያት እንግዲህ የአራዳ ምድብ ጽሕፈት ቤት አቃቤ ሕግ በ1996 ዓመተ ምህረት የወጣውን የወንጀል ሕግ አንቀጽ 32 1 ሀ እንዲሁም 665 1 ስር የተመለከተውን በመተላለፍ በዚህ በፈጸመው ወንጀል ማለት ነው ተካፋይ በመሆን በፈጸመው የስርቆት ወንጀል ክስ መስርቶበታል ማለት ነው። ከዛ በተጨማሪ ተከሳሽ በፖሊስ ክትትል በመያዙ ፍርድ ቤቱ የእምነት ክህደት ቃሉን ከተቀበለ በኋላ ድርጊቱን ያልፈጸምኩም ያለ ቢሆንም በሶስት የአይን ምስክሮችን ምስክር ከተቀበለ በኋላ ተከሳሽ መከላከያ ማስረጃ እንዲያቀርብ ቢጠየቅም ይህን ማቅረብ ባለመቻሉ ይህን ተከትሎ ይህ በፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አምስተኛ ወንጀል ችሎት ጥር 19 ቀን በ2 ዓመት ከ8 ወር እስራት እንዲቀጣ ወስኖበታል ማለት ነው።
የሚገርም ነው። በነገራችን ላይ የፌዴራል ጠቅላይ አቃቤ ሕግ የኮሚኒኬሽን ጉዳዮች ዳይሬክቶሬትን ከልብ እናመሰግናለን ለሚልክልን መረጃ። አንዳንዴ እንዲህ አይነት ነገሮች ያጋጥማሉ። ብዙ ጊዜ ፈታኝም የሆነው ነገር ምንድን ነው? አሽከርካሪዎች ሰዎች ተመታሁ በሚሉበት ሰዓት መውረድ ይኖርባቸዋል። በእርግጥ ሰውየው መመታት አለመመታቱን ማረጋገጥ ይኖርባቸዋል። ድንጋጤም ይኖራል። ደግሞ መኪናውን እየደበደበ እንደዚህ በሚያደርግበት ሰዓት ልዩ ድንጋጤ ይፈጥራል። ስለዚህ በዛ ሰዓት ንብረትን ማሰብ ወይም ስለ ንብረት መጨነቅ ላይኖር ይችላል። ግን እንዲህ እንዲህ አይነት ነገሮች አንዳንድ ጊዜ ጥንቃቄ ሊደረግባቸው ይገባሉ። ዞሮ ዞሮ ማለት ነው።
አዎ፣ በተለያየ መንገድ ነው እንግዲህ እነዚህ የስርቆት ተግባራት እየተከናወኑ ያሉትና በከተማችን ላይ ያሉ አሽከርካሪዎች በተለያዩ አካባቢዎችም አሁን እያደመጡን ያሉ አሽከርካሪዎች የተለየ ጥንቃቄ ሊያደርጉ ይገባል። በመጀመሪያ የትኛውም ነገር ይከሰት በእርግጥ ያለሽበት የአእምሮ ሁኔታ ይወስነዋል።
በዛ ሰዓት አታስበውም።
በዛ ሰዓት ምን እንደሚፈጠር አታውቂም። አእምሮ ውስጥ ግን በተቻለ መጠን ቀድሞ አእምሮ ውስጥ መምጣት ያለበት ነገር መኪናውን ሙሉ ለሙሉ መቆላለፍ ላይ ቢሆን ጥሩ ነው። እንደዚህ የሚያደርጉ ሰዎች አሉ። ልክ ሲጋጩ ፈጥነው እንትን ያደርጋሉ።
እንደዚህ አይነት ነገር ግን ሲከሰት
ልክ እንደ አሁን ግጭት ይከሰታል አይደል? መንገድ ላይ እየሄድሽ እያለ ግጭት ይከሰትና ፈጥነው በሮቻቸውን check ያደርጋሉ፣ መስታወቱን check ያደርጋሉ። ከዛ በኋላ ግጭቱ ወደ ደረሰበት መኪና ሾፌር ሄደው ድርድሩን ይጀምራሉ። እና አንዳንድ ሰዎች እንደዚህ አይነት ልማድ አላቸው። ምንም ነገር ይከሰት በቃ already ተከስቷል፣ ስለዚህ ሌላ damage እንዳይደርስ፣ ሌላ ጥፋት እንዳይደርስ ቅድመ መከላከል ማድረግ ያስፈልጋል ብለው ቀድሞ የሚጠነቀቁ ሰዎች አሉ።
አይ ያ ብቻ ሳይሆን አሁን እንደዚህ አይነት አደጋዎች ሲከሰቱ አስተውለህ ከሆነ ወዲያው ብዙ ሰዎች እዛ ቦታ ላይ ይሰበሰባልና አንተ በሰዓቱ የተጎዳውን ሰው ነው የምታስበው። በውስጥ ስላስቀመጥከው እቃ ስላለው ንብረት ላታስብ ትችላለህ እና ከዛ ውስጥም ከሚሰበሰበውም ሰው መሀል ሊሆን ይችላል በትክክል እንዲህ አይነት intention ኑ ሀሳቡ ኖሮት የመጣም ሌባ ሳይሆን ከዛ ውስጥ ግርግር ከግርግሩ መሀል መኪና ውስጥ ያለውን ንብረት ይዞ ሊሄድ የሚችልም ሊፈጠር ይችላልና አንዳንዴ ወርዶ የመረጋጋት ራስን አረጋግቶ ከዛ በኋላ ሰውየውን ወደ መርዳቱ መሄዱ የተሻለ ይመስላል።
ጥንቃቄ ጥሩ ነው ለሁሉም ነገር። አዎ፣ ከበባዎች አሉ አይደለም? ሰዎች ሊረዱ ይመጡና በመካከላቸው ደግሞ የተለየ ዓላማ ያላቸው ሌሎች ሰዎች አሉ።
ነው።
ስርቆት ተግባር ምንድነው በተገኘው አጋጣሚ የሆነች ነገር ላግኝ ብለው የስርቆት ተግባር የሚፈጽሙ ሰዎች አሉና ይህ ጥንቃቄ መለየት ያለበት አይመስለኝም። አንድ ጊዜ እንደዚሁ አንድ ቦታ ላይ ከምንድን ነው መኪናውን ያቆመው መሪውን አዙሮ ነው። መሪውን አዙሮ ጎማው ዞር ነገር ብሏል እና ልክ እንደገባ መኪናውን ያስነሳል። መሪውን ከማስተካከል ይልቅ ምንድነው ያደረገው? ሳይታወቀው ሰውየው ነዳጅ ይሰጣል እና መሪው ቀጥታ አይደለም፣ አሁን እሱ ቀጥታ ነው የሚሄደው፣ ቀጥታ እየሄድኩ ነው ብሎ ነው ያሰበው እና ይሽከረከራል መኪናው ማለት ነው። እና ሄዶ ከስልክ እንጨት ጋር ይጋጫል። ከምንድን ነው ይሄ ኤሌክትሪክ እንጨቶች አሉ አይደለም?
ከቆመ
ከሱ ጋር ይጋጫል። በዛ ምክንያት በጣም አደገኛ ግርግር ነው የተፈጠረው። ልጆች ህጻናት አሉ፣ ፊት ለፊት የተለያዩ ጌጣጌጦች አሉ፣ ይሄ ወርቅ ምናምን ነገሮች አሉ እና ወዲያው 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 ነው እነዛ ንብረቶች የተወሰዱበት እና በግጭቱ የደረሰበት ኪሳራ ሳያንስ እንደገና ደግሞ ንብረቶቹን ሁሉ የተነጠቀበት አጋጣሚ እንዳለ ይሄ ግለሰብ አስታውሳለሁ። እና ምንጊዜም አደጋዎች በደረሱ ጊዜ በቃ የደረሰው ደርሷል፣ ወደ ራስ ወደ አእምሮ መመለስ ጥሩ ነው። እዛው ደግሞ መኪና ውስጥ ያሉ ሰዎችም ይህንን የማረጋጋት ተግባር መፈጸም ይኖርባቸዋል።
በውጪ ያሉ ሰዎችም ይህንን ነገር ምንድን ነው ይህንን አጋጣሚ ተጠቅሞ ሌላ ነገር ሊያደርግ የሚችል ሰው ካለ፣ አንዳንድ ሰዎች በእርግጥ አሉ አስተዋይ ሰዎች ናቸው። ልክ ይሄ መኪናው ሰውየው ለምሳሌ ከፍቶ የሚወርድ ከሆነ ሰውየው ካላየው ይዘጉለታል እና ምንድን ነው ይሄ የዚህ አካባቢ እያሉ ሰዎችን ለማረጋጋትም ይሞክራሉ።
መልካም። ለማንኛውም አድማጮቻችን መረጃዎቻችን አሁንም ይቀጥላሉ። ዶናልድ ትራምፕን ለማውገዝ በሲያትል በተዘጋጀ ሬዲዮ ፕሮግራም ላይ ትውልደ ኢትዮጵያዊ ድምፃዊ በእንግድነት ቀረበ። የአሜሪካ መንግስት ለኢትዮጵያ የሙዚቃ ባለሙያዎች ጥሪ አቅርቧል። ሁሉ አዲስ ዝርዝሩን ይዟል ብለናል። እነዚህን መረጃዎች በቀጣይነት እናቀርባለን። በቅድሚያ ግን መልእክቶች ሰምተን እንምጣ። መልካም፣ በቀጥታ ወደ አዳዲስ ነገሮቻችን እንሻገር። ዶናልድ ትራምፕን ለማውገዝ በሲያትል በተዘጋጀ የሬዲዮ ፕሮግራም ላይ ትውልደ ኢትዮጵያዊ ድምፃዊ በእንግድነት ቀረበ። ማን ነው?
እሺ፣ በነገራችን ላይ ሲያትል ላይ እንግዲህ ካሉ የሬዲዮ station ኦች መካከል አንደኛው የሙዚቃ ላይ የሚያተኩር በምህጻረ ቃል KEXP የተሰኘ አንድ የሬዲዮ ጣቢያ አለ። እዚህ ፕሮግራም ላይ እንግዲህ አንድ ቀን ሙሉን ማለት ነው ዶናልድ ትራምፕ ፊርማቸውን ካኖሩ በኋላ ስደተኞች ከሰባት ሀገራት እንዳይገቡ ብለዋል አይደል? አጠቃላይ ማለት ነው። በአጠቃላይ ሙሉ ለሙሉ ወደ ሀገሪቱ ለተወሰኑ ወራቶች እንዳይገቡ ብሎ መፈረማቸውን እናስታውሳለን። ይህንን ለመቃወም ይሄ ሬዲዮ ጣቢያ ማለት ነው ሌሎች በተቃውሞ በሰልፍ ሲገልጹ፣ እሱ ግን በሙዚቃ ነው የገለጸው። በሙዚቃ ሲገልጽ ደግሞ የሰባቱ ሀገራቶች ታዋቂ ድምፃውያን ያቀናቀኗቸውን ስራዎች የእነሱን ስራዎች ብቻ በዛ ዕለት ሲለቅ ነበረ። እነዚህን ስራዎች ደግሞ ሲለቅ ጎን ለጎን አንድ ኢትዮጵያዊ አጠገብ ስቱዲዮ ተገኝቶ ማለት ነው ተጋብዞ እሱም እንግዲህ ጎን ለጎን እየጋበዘ ነበረ። ይሄ አንድ ትውልደ ኢትዮጵያዊ እና ይሄ ትውልደ ኢትዮጵያዊ ስሙ ማለት ነው ጋብርኤል ቴድሮስ ይሰኛል። በነገራችን ላይ በእናቱ ኢትዮጵያዊ ነው፣ በአባቱ ደግሞ የስኮትላንድና እንደዚሁም ደግሞ ቅልቅል የአይሪሽ ዜግነት እንዳለበትም ነው የሚነገረው የተነገረውና የ hip hop ዘፋኝ ነው። የተለያዩ ስራዎችንም እንዳወጣ የህይወት ታሪኩ ላይ ስንመለከተው ወይም ደግሞ የሰራቸውን ስንመለከተው ያሳያልና ከዛ ውጭ ደግሞ የሜክሲካውያን ስራዎችም ጭምር አብሮ በእለቱ ሲቀርብ እንደነበረ ነው። ምክንያቱም እኛ ግንብ እንድንገነባብን አንፈልግም፣ ወንድሞቻችን ናቸው ብሎ ነው እንግዲህ ሬዲዮ ጣቢያው ሲገልጽ የእነሱም ዘፈን ጋብዘናል። ስለዚህ ፊት አውራሪ መሪው የነበረው የሙዚቃ ጋባዡ በእንግድነት እንደ guest DJ ሆኖ ማለት ነው ጋብርኤል ቴድሮስ ነው ማለት ነው።
መልካም። በአሜሪካ ሲያትል ከነበረው የገብርኤል የሙዚቃ ግብዣ በኋላ ቀጥታ ደግሞ የአሜሪካ መንግስት ለኢትዮጵያ የሙዚቃ ባለሙያዎች ያቀረበውን ጥሪ እንመልከታ።
አዎ፣ የአሜሪካ መንግስት በውጭ ጉዳይ ሚኒስቴር መስሪያ ቤቱ አማካኝነት ነው ይህንን ጥሪ ያቀረበው። በውጭ ጉዳይ ሚኒስቴር መስሪያ ቤቱ ውስጥ የባህልና የማህበራዊ ጉዳዮችን የሚመለከት አንድ ቢሮ አለ። ይሄ ቢሮ ላለፉት ወደ 5 ለሚሆኑ አመታት እያዘጋጀ የነበረው ፕሮግራም ነው ይህንን ጥሪ እንዲያቀርብ ያደረገው። One Beat ይሰኛል። One Beat የተሰኘው ይሄ ፕሮግራም የተለያዩ ከዓለማችን አካባቢዎች ያሉ የሙዚቃ ባለሙያዎች በጋራ የሆኑና ወጥ የሙዚቃ ስራ ይሰራሉ። አንድ ላይ ሙዚቃ ይደርሳሉ፣ ሙዚቃውን ያዘጋጁታል፣ ሙዚቃውን ያቀርቡታል፣ ሙዚቃውን በተለያየ መንገድ ያስተዋውቁታል እና ከዓለም ላይ ያሉ ወደ 45 የሚሆኑ ሀገራት ይህንን ስራ እንዲያቀርቡ ግብዣ ይቀርብላቸዋል። በእርግጥ አሁን ኢራቅም እዚህ ዝርዝር ውስጥ ስላለች ቁጥሩ ሊቀንስ ይችላል አሁን ባለው የዶናልድ ትራምፕ የፕሬዝዳንታዊ ትዕዛዝ አማካኝነት ማለት ነው። ከዛ ውጪ ግን ኢትዮጵያን ጨምሮ ወደ 45 የሚሆኑ ሀገራት አሉ። ከነዚህ ሀገራት የሙዚቀኞች በሙዚቃ ስራ በጣም ጎበዝ ነን ብለው የሚያስቡ፣ ከሌሎች ጋር አብረን መስራት እንችላለን የሚሉ ሰዎች One Beat በተሰኘው ፕሮግራም ውስጥ እንዲካተቱ ጥሪ ቀርቦላቸዋል። የእድሜ ገደብ አለው። ከ19 እስከ 15 ዓመት መሆን ይኖርባቸዋል። የሙዚቃ ስራቸውም በጣም ጥሩ መሆን አለበት። የሙዚቃ ክህሎታቸው ከፍተኛ መሆን አለበት። የቋንቋ ችሎታም በጣም የተለየ ነገር ባይጠበቅም በእንግሊዝኛ ቋንቋ ግን መሰረታዊ በሆነ መልኩ መግባባት የሚችሉ ይሆናሉ። ፕሮግራሙ የሚካሄደው 2017 ከመስከረም እስከ ጥቅምት አካባቢ ባለው ጊዜ ነው። እስከ ግንቦት አካባቢ ያውቁታል። እስከ ግንቦት አካባቢ ማሸነፍ አለማሸነፋቸውን ያውቁታል። ቅድም ወደ 45 የሚሆኑ ሀገራት ናቸው ብለናል። እስከ 25 የሚሆኑ ተሳታፊዎች ናቸው ግን አጠቃላይ የሚመረጡት። ስለዚህ ሁሉ አዲስ ከአሜሪካ ኤምባሲ አዲስ አበባ ላይ መቀመጫውን ካደረገው አሜሪካ ኤምባሲ ባገኘው ተጨማሪ መረጃ መሰረት እስከ ቀጣዮቹ ቀናት እስከ February 10 ማለት ነው፣ እስከ 8 ቀናት አካባቢ አሉ። እስከ February 10 ማመልከት ይችላሉ። ከጥር ወር ጀምሮ አካባቢ፣ በፈረንጆቹ ጥር ወር ጀምሮ ይሄ እቅድ ወጥቷል። ከዓለም ላይ የተለያዩ ሰዎችን ላለፉት 5 ዓመታት አንቀሳቅሷል። በነገራችን ላይ የአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ይህንን ስራ ከሌሎች ተቋማት ጋር መሆን ነው። በነገራችን ላይ ስራዎቻቸው ከተመረጡና በአጠቃላይ እንደ ሙዚቀኛ ከተመረጡ በኋላ የቃለ መጠይቅ ፈተና ወይም ቃለ መጠይቅ ይቀመጣሉ። የሙዚቃውን ፕሮጀክት የሚመሩት ሰዎች ጋር ቃለ ምልልስ ካከናወኑ በኋላ እስከ ግንቦት መመረጣቸው ይነገራቸዋል። ፕሮግራሙ ደግሞ ከመስከረም እስከ ጥቅምት 2017 ወይም በእኛ 2010 ላይ ይከናወናል። 33 ቀን ያህል ይቆያል። ከዛ ውስጥ የተወሰነው ቀን ወደ 17 ቀን የሚሆነው ስልጠናና አብረው የሚሰሯቸውን ስራዎች በጋራ ይሰራሉ። ቀጣዮቹ ቀናት ደግሞ ስራዎቹን ከሰሩ በኋላ tour ያደርጋሉ። ወደ ተለያዩ ቦታ ይልካሉ። እንግዲህ ኢትዮጵያውያን ሙዚቀኞችን በዚህ እንዲሳተፉ ነው ጥሪ የቀረበው። በነገራችን ላይ የአሜሪካ መንግስት ሙሉ ወጪውን ይሸፍናል። ሙሉ ወጪውን ከመሸፈን በተጨማሪ ደግሞ የተወሰነ የአበል ክፍያና የተወሰኑ ጥቅማ ጥቅሞችም ይኖሩታል። ነገር ግን ይህንን ፕሮግራም በመሳተፍ የሚገኝ የተለየ ክፍያ አይኖርም ከሙሉ ወጪ ከመሸፈንና የተወሰኑ ጥቅማ ጥቅሞች ወይም የአበል ክፍያ ከመኖሩ በስተቀር። ለማንኛውም onebeat.org ብለው ቁጥሩን አንድ ቁጥር ከጻፉ በኋላ beat.org አድርገው apply የሚለውን በመጫን እስከ በቀጣዮቹ 8 ቀናት ኢትዮጵያ ውስጥ ያሉ ሰዎች፣ ይህንን ብቃት አለን የሚሉ፣ ሙዚቃችንን መስራት እንችላለን የሚሉ ሰዎች ይህንን ማመልከት ይችላሉ ማለት ነው። Apply የሚለው ውስጥ ገብተው ከእንግሊዝኛ ቋንቋ ውጪ በነገራችን ላይ ይሄ በዘመኑ የመረጃ መለዋወጫ መንገዶች ላይም ደህና ቢሆኑ ተብሏል። ቢያንስ ኢሜይል መለዋወጥና ሌሎችም ነገሮች። ለማንኛውም አንድ ቁጥር ጽፈው beat.org አድርገው ወይም ደግሞ የአሜሪካ ኤምባሲ ድረገጽ ላይ በመግባት ኢትዮጵያውያን በቀጣዮቹ 8 ቀናት ማመልከት ይችላሉ ማለት ነው።
መልካም ጥሪ ነው። ለማንኛውም ይህን መልካም ጥሪ ተቀብለው እንግዲህ ሙዚቀኞቻችን ወደ ስፍራ ያመራሉ ብለን ተስፋ እናደርጋለን። አሁን በቀጥታ ወደ ቀጣዩ ጉዳያችን እንሂድ። ቀጣዩ ጉዳያችን ደግሞ አድማጮቻችን ነው የሚሆኑት። እጅግ በርካታ አድማጮቻችን በአጭር የጽሁፍ መልእክት መቀበያ ቁጥራችን እጅግ በርካታ የሆኑ አስተያየቶች አምጥተዋል። ከእነሱ ውስጥ የተወሰኑትን ስዩሜ መረጥ መረጥ አድርጓል። ሁሉንም ማስተናገድ ስለማንችል የተወሰኑትን ብቻ ስዩሜ እናቅርበው፣
ሰዓቱም ስለሄደ። እሺ፣ መጀመሪያ ላይ ሀሳቡን የሰጠን በነገራችን ላይ አድማጮቻችን መግቢያችን ላይ መንደርደሪያ ያደረግነው ከማረሚያ ቤቶች ከእስር ከወጡ በኋላ ማህበረሰቡ እነዚህን ዜጎቻችን እንዴት ይቀበላቸዋል፣ የሚቀበላቸው ነገር አንዳንዴ በዛው ስለሚስላቸው ችግሮች ያጋጥማቸዋልና እስቲ ልምዳችሁን ብለን ነበረ። እዚህ ላይ ኤልያስ ደሊል ከሳሪስ ደውሎልን ነበረ። በተለያዩ ወንጀሎች የተሰማራሁ ነበርኩኝ፣ ለ4 ዓመታት ታስሬያለሁ በዘረፋ ብሎ ጠቃቅሷቸዋል ነገሮች የሚሰማራበትን። ነገር ግን ከዛ በኋላ ከተፈታሁ በኋላ ግን በ4 ወር ነበር ትዳር ያዝኩት። ከዛም ሱቅ ውስጥ እየሰራሁ ነው የሚገኘው በአሁኑ ሰዓት ቤተሰብ ከፍቶልኝ። ነገር ግን ህብረተሰቡ በፍጹም በፍጹም ለውጥ አላሳየም በእኔ ላይ እንደዚህም ተለውጬም እንኳንና ይሄ የጥሩ ሀሳብ ነው ያነሳችሁት ብሎ ሀሳብ ሰጥቶናል። ወይዘሮ ትዕግስት ከገርጂ 2 መንታ ልጆች ነበሩኝ። እድሜያቸው ከ15 ዓመት ጀምሮ በጣም አስቸጋሪዎች ዱርዬ የሚባሉ አይነት ነገር ነበሩ። ካደጉ በኋላ ይሄን ነገራቸውን ትተው ጥሩ ልጆች ቢሆኑ ግን ማህበረሰቡ አሁንም በድሮ አይን እያየ እንደው አስቸግሮኛል፣ ተቸግሬያለሁ ብሎ ሀሳባቸውን ሰጥተዋል። 0911 90 93 12 ላይ እኔ ቀማኛና አስቀያሚ ህይወት የነበረኝ ነኝ። ከብዙ እስር በኋላ ተፈትቼ ቤተክርስቲያን ስከታተል ይሄ ሌባ ምን ሊያደርግ ይሉኝ ነበረ። አሁን የምትሰሟቸውም የተለያዩ መዝሙሮች የምሰራው እኔ ነኝ። ይኸው እድሉን ካገኘሁ የማይለወጥ ነገር ሰው እድሉን ካገኘ የማይለወጥ የለም። ሁሉ አዲሶች አመሰግናለሁ፣ ስለተነካሁ ነው ይህን ጽሁፍ የላኩት ብሏል። ሁሉ አዲሶች እንኳን ጥፋተኝነት ተረጋግጦ ፍርድ ቤት ጥፋተኛ ብሎ ፍርድ ባልሰጠበት ጉዳይ ገና ተጠርጣሪ ሆነህ እስር ቢገጥምህ ማህበረሰቡ የሚረዳበት መንገድ ያሳምማል። ያልሆኑትን እንዲሆኑ የተገደዱ ብዙዎች አሉ ብሏል ካሌብ ከቢሾፍቱ። እንደዚሁም 0997 03 እያለ በሚቀጥል ከምንም በላይ ግን ማረሚያዎቻችን ታራሚውን በተፈረደበት ጊዜ ልክ አስቀምጦ ከመልቀቅ ባለፈ ጊዜውን ጨርሶ ሲወጣ ይህንን ጫና የሚቋቋምበትን አዲስ ማንነት የሚፈጥርበትን ጠንካራ ስነ ልቦና እንግዲህ በትምህርት ቢሰጣቸው መልካም ነው ባይነኝ ብሏል። በነገራችን ላይ ጅብሪል ነው። ጌታውን ካደማም ተመሳሳይ ሀሳብ ነው። በጣም በርካቶች ተመሳሳይ ሀሳብ ነው። አንደኛው ግን forged መንጃ ፍቃድ እሰራ ነበረ፣ ተይዤ ታስሬ ወጣሁ። ከወጣሁ በኋላ ተምሬ መንጃ ፍቃድ በህጋዊ መልኩ ያዝኩኝ፣ ነገር ግን የሚቀጥረኝ ሰው አጣሁኝ ብሎ ሀሳቡን ሰጥቶናል። እንግዲህ የበርካቶች ችግር እንደሆነ የደረሱት መረጃዎች ያሳዩናል።
መልካም አድማጮቻችን ከኛ ጋር ስለነበራችሁ እናመሰግናለን። ስፖንሰሮች
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።